ይሄ እዚህ ጋር የምታዩት ማሽን ቶርኖ ነው የሚባለው። ይሄ ማለት ነው። ይሄ ማሽን የራሱ አምፖል አለው። ሌሊት መስራት ቢቻል አምፖል ማብራት ይቻላል። ይሄ የምታዩት ሁሉ መስራት ይችላል። ሸንበቆ መብራቱ ሌሊትም 24 ሰዓት መስራት ይችላል። ማንኛውንም ይሄንን ሁሉ የምታዩትን ማሽን የሚያመርተው ይሄ ነው። አስባችሁታል? አቅሟ ትንሽ ናት። ነገር ግን ይሄን ሁሉ የምታዩትን ከዛ የተደረደሩትን ማሽኖች በሙሉ ማምረት የሚችለው ይሄ ነው። ቶርኖ ማሽን ይባላል። ይሄም አለን። ሁለተኛው ሲቀጥል ይሄ ደግሞ በጣም የመኪናና የወፍጮ ጥርስ ማውጣት የሚችል ማሽን ነው። ይሄ ማንኛውንም አይነት ጥርሳ ጥርስ ነገር መስራት ይችላል። Milling machine ተብሎ ይጠራል። መቦርቦሪያም ጥርስ ማውጫም ነው። ይሄም የምትፈልጉትን ነገር ይሰራል። አግድምም ቁልቁልም ይሰራል። በሁሉም ነገር መስራት የሚችል ማሽን ነው። እንደ እድል ሆኖ እንደነገርኳቸው የሚጠቀምበት ነው ያጣል። ወደዚህ እንሂድ። እንደዚሁ እንዳላችሁ ዝም ብላችሁ ዘወር በሉ።
ነው የምታዞሩት።
በጣም በዚህ እንቦረቡራለን። በዚች እንቦረቡርና የምንፈልገውን ቅርጽ አስይዘን ለምንፈልገው ነገር እንጠቀምበታለን። ይቺ drill machine ትባላለች፣ ወይም መብሻ መቦርቦሪያ ማለት ነው። ይቺ ማሽን አቅሟ ትንሽ ናት። አገልግሎቷ ደግሞ ማንኛውንም ነገር መስራት የምትችል ማሽን ናት። በቀላሉ አቅጣጫ ይሄዳል። በምትፈልጉት አቅጣጫ እየዞረ ይሰራል። የምንፈልገውን ነገር መስራት የሚችል ማሽን ነው። Radial machine ይባላል። Drill ነው፣ መብሻ ማሽን ነው። Radial drill machine ተብሎ ይጠራል። በምፈልገው አቅጣጫ ማዞር እችላለሁ። በምፈልገው angle ይዤ እሄዳለሁ። ስፈልግ የምፈልገው ቦታ ላይ አቆመዋለሁ። ይሄ በጣም ግዙፍ እና ከባድ ማሽን ነው። ክብደቱም ትልቅ ነው። አገልግሎቱም በጣም ትልቅ ማሽን ነው። ይህንን ሁሉ ማሽን መንግስት ከህብረተሰቡና ከራሱ ባወጣው ወጪ ነው ይሄ ሁሉ ነገር ተገንብቶ፣ ህንፃው ተገንብቶ ይሄ ሁሉ ማሽን ገቢ የተደረገው። ስለዚህ ይህንን አይታችሁ የአይን እማኝ እንድትሆኑ የተፈለገው ለዚህ ነው። ተማሪዎቻችሁ ከዚህ በኋላ የትም ሀገር ሂደው ወጪ ማውጣት፣ ትራንስፖርት ማውጣት፣ እንግልት ከዚህ በኋላ ማቆም አለበት። በቃ እንግልት ከኛ ጊዜ በፊት በነበሩት አባቶች ይበቃል። አሁን ባለው ግን ማቆም አለበት እንግልት። እየራበን እየጠነነን እየጠማን ተምረናል፣ አይተናል። እሱ ነገር ግን እዚህ መቆም አለበት ብሎ ነው መንግስት በየበሩ ያመጣልን። እንድትልኩልን ነው የምንፈልገው። ከራል ሶስቱ ሲሽከረከር ክብ እንዲሆን ያደርገዋል ማለት ነው። የሲሊንደር ቅርጽ እንዲይዝ በኤሌክትሪክ ነው። እኛው በእጅ ነው የሚሰራ። ይሄ በኤሌክትሪክ ነው። ሲገጠምለት ኤሌክትሪክ አለው። ዲናሞ ከውስጥ አለው። ዲናሞ ሲሽከረከር ይሄ አብሮ ይሽከረከራል። ላሜራውን ክብ አድርገን እንድንሰራ ያስችለናል ማለት ነው።